ዛሬ እንድታገለግለን የጋበዝናት ፓስተር ገነት ነች። የመጨረሻው ቀን እግዚአብሔር መልእክተኛ ያደርጋት። እጃችሁን ዘርጉና እግዚአብሔር ባንቺ አልፎ ይናገረን በሉ እስኪ። እግዚአብሔር ይርዳሽ በሏት። መንፈስሽ ንቁ ይሁን በሏት። ቃሉን ብቻ ተናገሪ በሏት። እጁ ባንቺ ላይ ትሁን በሏት። እንኳን ደህና መጣሽ ብለን እንቀበላታለን።
የጌታ ሰላምና ጸጋ ይብዛላችሁ። ወደ ምንም ከመሄዴ በፊት ለዚህ ጉባኤ ያለኝን አክብሮት መናገር እፈልጋለሁኝ። አንዳንድ ጊዜ እኔም ያው ሁላችንም ሸክም እንዳለን ሁሉ ስለ ምድር ሸክም አለኝ እና እነሱን ሳስብ ግን ልቤ በጣም ይበረታል። እና እግዚአብሔር ስሙ የተባረከ ይሁን። ስለዚህ አገልግሎት ክፍል እንዲሁም ደግሞ የቤተ ክርስቲያን መሪዎች እንዳላችሁ አውቃለሁ። ለእናንተም ብዙ አክብሮት እንዳለ ልናገር እፈልጋለሁ። እግዚአብሔር አሜን መልእክተኛ ያድርገኝ። እንደ ባረካችሁኝ በረከት ጥቂት ነገር ተናግሬ ቀጥታ እግዚአብሔር ወደ ተናገረኝ መልእክት እገባለሁኝ። በእርግጥም መልእክት የእግዚአብሔር መልእክት ይዤ ነው የመጣሁት። የዛሬ 18 ዓመት አካባቢ ላይ ድንገት እኔና ባለቤቴን ጌታ በዚህ በሰሜን በኩል ከደብረ ብርሃን ጀምራችሁ እስከ ጥጉ ድረስ በከተሞች ላይ ብዙ እንባ ይኖራልና ከእንባው በፊት ቀድማችሁ ለቤተ ክርስቲያን መልእክት ንገሩልኝ አለን እና በአብያተ ክርስቲያናት ደረጃ ከደብረ ብርሃን እስከ መቀሌ እና አዲግራትን ጨምሮ መጨረሻ ዛላምበሳም ድረስ ሄደናል። ዛላምበሳ ጸልየን ነው የተመለስነው። የእግዚአብሔርን መልእክት አስተላለፍን። ከዛ በኋላ ደግሞ ወደ ደቡብ ነው የሄድነው እስከ ሞያሌ ከአዋሳ ጀምረን ከዛ ወደ ምስራቅ ጀመር እንዳረግን ከሀገር ወጣን። የዛሬ 14 ዓመት ደግሞ በዚሁ ቦታ ጌታ ከፊት ስላለው የቤተ ክርስቲያን መሪዎች በፊቴ በንስሐ ይውደቁ ብሎን እዚሁ ምስራቅ መሰረተ ክርስቶስ የጌታ መልእክት አስተላለፍኩኝ። ከዛሬ 2 ዓመት ከምናምን በፊት ደግሞ ጥያቄ ሳይመለስ ጥያቄያችሁን አልመልስም በሚል መልእክት የጌታ መልእክት ተናግሬያለሁ። ዛሬም መልእክት አለ። እግዚአብሔር ስሙ የተባረከ ይሁን። የዛሬ 18 ዓመትም 14 ዓመትም የጥይት ድምፅ ብዙም አይሰማም ነበረ። ብዙ የተነገረው መልእክት ላይ የሚታይ ነገር አልነበረም። ግን እግዚአብሔር እነኚህ ጊዜዎች ሊመጡ እንዳሉ ይናገር ነበር። ዛሬ ብዙ የጥይት ድምፅ አለ፣ ብዙ ንስሐ አለ፣ ብዙ እንባ አለ። ያኔ ሰላም በሚመስል ጊዜ እግዚአብሔር አይ ሰላም አይደለም ከፊት ብሎ ተናግሮ ነበረ። ዛሬ ደግሞ ሰላም በማይመስል ጊዜ እግዚአብሔር ሰላም ሊሆን ነው ብሎኛል። አዎ ሁኔታዎች አይናገሩም። ሁልጊዜ አምላካችን እግዚአብሔርን የምናውቅ ታላላቅ ሰዎች ነን እዚህ ያለ ነው። እግዚአብሔር ከሁኔታ ጋራ ኖሮ ማያውቅም፣ ሁኔታን ተናግሮ ማያውቅም። ሁኔታ አይፈቅድም ለዛሬ መልእክት። እግዚአብሔር ግን ሁኔታ በማይፈቅድ ሁኔታ አንድ አዋጅ አውጅ ብሎኛል። እግዚአብሔር እንደዚህ ብሎኛል፣ የጉብኝት ጊዜ ደርሷል።
እግዚአብሔርን እጅግ አድርጌ አመሰግናለሁ። ሰሞኑን አልነበርኩኝም፣ ከከተማ ውጪ ስለነበርኩ እንጂ እንደዚህ ይናፍቀኛል ከመሪዎች ጋር መጸለይ። ጥቂትም ሙከራ አድርገናል። ይናፍቀኛል፣ በጣም ይናፍቀኛል። አንድነት በጣም ይናፍቀኛል። አብሮ ንስሐ መግባት በጣም ይናፍቀኛል። ዛሬ መጨረሻው ውሳኔ ተብሎ ሲነገር እውነት ከሆነ በጣም ፈልጌያለሁ። በጣም ደስ ብሎኛል። ታላቁ አውሬ ከዚህ በኋላ ካደረግነው የሚሞት ይመስለኛል። እግዚአብሔር አንድ ጊዜ ብቻ ማስቸግራችሁ እርስ በርስ እግዚአብሔር ዛሬ የጉብኝት ጊዜ ደርሷል ብሎናል ተባባሉ። ሃሌሉያ ሃሌሉያ። ብታምኑም ባታምኑም የነገረኝን እግዚአብሔርን አምነዋለሁ። እኔ ከእኔ ጋር የምታምኑ አንዴ አሜን በሉ። የጉብኝት ጊዜ ደርሷል ይላል የሰራዊት ጌታ እግዚአብሔር። አውቃለሁ ሟርተኛ ናት በመባል እንደምታወቅ፣ እሷ ታሟርታለች፣ ደህና መልእክት የላትም በመባል እታወቃለሁ። በጣም ግን ደስ ይለኛል። እግዚአብሔር ያለኝን ነው ሁሌ የተናገርኩት። ዛሬም እግዚአብሔር ያለኝን ነው የምናገረው። የጉብኝት ጊዜ ደረሰ። ዋናው ዋናው ባዩ ማነው ነው? ዋናው ዋናው ባዩ ማነው? እግዚአብሔር ነው። እግዚአብሔር ነው ያለው። በእውነት እግዚአብሔር ነው ያለው። እንዴት ልማልላችሁ? አንድ ጊዜ በዓመት መጀመሪያ ሁሌ አንድ church ውስጥ ይሰበካል። ዘንድሮ ትጥሳላችሁ፣ ዘንድሮ በቃ አለቀላችሁ ሲባል አንድ አገልጋይ መረረኝ አለ። መረረኝና የዘንድሮንስ የዓመቱን መጀመሪያ አገልጋይ ወጥቼ እንድለዋለሁኝ አለ። ማልልኝ ማልልኝ እለዋለሁ። ከዛ ወጣና ማልልኝ በማንነትስ ማልልኝ ቀጣይ ከመከራ የምወጣ ይመስልሃል አልኩታል። ልማልላችሁ? ልማዱ ነው እግዚአብሔር ምንም በሌለበት ሁሉን መናገር። ሁሌ ቃሉን ያስቀድማል። ሁሌ ድምፁን ያስቀድማል። እግዚአብሔር የመጀመሪያ እግሩ ድምፁ ነው። ድምፅ ከወጣ ይሆናል። ሰማይ ይታዘዛል፣ ምድር ትታዘዛለች። ልክ ነው። ሳምንቱን እንደሰነበታችሁበት ልክ ናችሁ። ከእግዚአብሔር አቅም በላይ ምንም የለም። ጉብኝትን ማንም ሊያመጣ አይችልም። እኛ የምንለውን ጉብኝት፣ እኛ የተራብነውን ጉብኝት ቆመን እንጸልያለን። ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ እንደ መሸ አልቀረም ሌሊቱ ነጋ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉኝ ሌሊቱ ነጋ ነጋ፣ ነጋ ሌሊቴ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ዘንድሮስ ነጋ ነጋ ሌሊቱ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ እንደ መሸ አልቀረም ሌሊቱ ነጋ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ አንበሶች አልበሉኝ ሌሊቱ ነጋ።
ይበል። ስምህ ከፍ ይበል። ክብርህ በምድራችን ከፍ ይበል። አሁን እንግዲህ ጌታ ሆይ በቤተ ክርስቲያን ስምህ ክብርህ ከፍ ይበል፣ ከፍ ይበል፣ ከፍ ይበል፣ ከፍ ይበል። በኢየሱስ ክርስቶስ ክቡር ስም አሜን። የጉብኝት ጊዜ ደርሷል ያለን እግዚአብሔር የምንም እጥረት የምንም ችግር የሌለበት እግዚአብሔር ነው። ኃያላን መንግስታት ተሰብስበው በመልካም ኢትዮጵያን እንጎብኛት እስቲ በበጎ ነገር ብቻ ቢሉ አቅም ያጥራቸው፣ አይችሉም። የሚገርማችሁ ነገር አይችሉም። በተለይ ደግሞ የኔና የእናንተን አይነት ጥያቄ መልስ ለመሙላት ለማሟላት አይችሉም። አይ የሰው የኃያላን መንግስታት ምንም ምንም አይደለም፣ መላእክት ይጎብኙ ብንልም አይችሉም። ቢመጡ ማህፀን ከፍተው ወይ አፍ ዘግተው ነው የሚሄዱት። ቶሎ ይበሳጫሉ። የእግዚአብሔር ጉብኝት ግን ሁሉን ያሟላል። ሁሉ። ስለዚህ ይሄ እግዚአብሔር የጉብኝት ጊዜ ደርሷል ያለን እግዚአብሔር እርሱ ራሱ ኤልሻዳዩ እግዚአብሔር ነው። ጉልበት ችሎታ ማያጥ ሰማይና ምድርን ሲሰሩ ይላል ኢዮብ፣ ቅዱሳን መላእክት ቆመው ያጨበጭቡ ነበረ፣ እልል ይሉ ነበረ እንጂ አልረዱትም። የሌለን ነገር ወደ ማኖር ሲያመጣ፣ የሌለን ብርሃን ናይ ብሎ ሲጣራ አጋዥ አልነበረው፣ ሀሳብ ሰጪም አልነበረው። ብቻው፣ ዛሬም ብቻውን፣ ነገም ብቻውን፣ ትናንት ብቻውን፣ ዘላለም ብቻውን ይታመናል። እግዚአብሔር ይታመናል። ባናምነውም ይታመናል። ሐዋርያው እኮ አገልግሎቱን ሲጨርስ ባናምነውም የታመነ ነው ብሎ ነው የጨረሰው። ታላቁ ጀግና ሰው። ስለዚህ አንድ ጊዜ በጣም በኋላ ላይ በደንብ እናነሳለን። ጉብኝት ጠብቆ የሰለቻቸውን ሰዎች እግዚአብሔር አሁን ለጉብኝት መጥቻለሁ አላቸው። ምዕራፍ 59 ላይ ማለት ነው። እና ማመን አቃታቸው፣ ልክ እንደኛ ማለት ነው። እና 59 ቁጥር 13 ምን ይላል መሰላችሁ? እውነት የትም ቦታ አይገኝም፣ ከክፋት የሚርቅ ለጥቃት የተጋለጠ ነው። እውነተኛ ሰው ከተገኘ ለጥቃት ግን ቀስት ይመታዋል። እውነተኛ ሰው ምንም የለም። ከተማ ገጠር ቢኬድ፣ ቤት ውስጥ አደባባይ ቢኬድ፣ church የትም ቢኬድ ማለት ነው። እግዚአብሔር ግን ይላል ተመለከተ። ምን ተመለከተ? ምንም እውነት እንደሌለው፣ ክፋት ብቻ ምድሪቷን እንደሞላ፣ ምንም እንደሌለ፣ ደግ ሰው መልካም ትንሽ መልካም ሀሳብ የሚያመጣም እንደሌለ ተመለከተ። ተመለከተ። ፍትህ የለም አለ ይላል ቀጥሎ። ፍትህ በማጣቱ በጣም አዘነ። ምንም ፍትህ የለም አለ። እግዚአብሔር አዘነ ይላል። ማንም እንደሌለ ባየ ጊዜ ወደ እርሱ የሚማልድም አጣ ይላል። ስለዚህ የገዛ ክንዱ ድነት አመጣ። የገዛ ክንዱ፣ የገዛ ምሕረቱ፣ የገዛ ቸርነቱ ድነት አመጣለትና የራሱ ጽድቅ ደግፎ ያዘው። ጽድቅን እንደ ጥሩር አጠለቀ። የድነትን ቁር በራሱ ላይ ደፋ። የበቀልን ልብስ ለበሰ። መጎናጸፊያው እንደሚደርብ ቅናትን ደረበ። እንደ ስራቸው መጠን ቁጣውን ለባላጋራዎቹ አደረገ። እግዚአብሔር ለስራ ተነሳ ይላል። የገዛ ክንዱ። ዛሬም በምድራችን የሚሆነው ነገር በእግዚአብሔር በገዛ ክንዱና በገዛ ምሕረቱ። መልካም የእግዚአብሔር ጉብኝት ደርሷል። እግዚአብሔር ዛሬ ተናግሮናል። የእግዚአብሔር ጉብኝት ጊዜ ይጠይቃል። የሚገርማችሁ ነገር እግዚአብሔር ሲጎበኝ በራሱ ጊዜ ነው የሚጎበኘው።
በግሉ ጊዜ፣ በወሰነው ጊዜ ነው የሚጎበኘው። ብዙ ጊዜ በየዘመናቱ የእግዚአብሔር ጉብኝት የሚመስሉ ነገሮች ይነሳሉ። በግለሰብ ይነሳሉ፣ በህብረተሰብ ይነሳሉ፣ በሀገር ደረጃ ይነሳሉ። የእግዚአብሔር ጉብኝት የሚመስሉ ግን የእግዚአብሔር ጉብኝት አይደሉም እና ብዙ ጊዜ ቶሎ አይታወቅም። ደግሞ ይመስላሉ። ስለሚመስሉ፣ የእግዚአብሔር የእግዚአብሔር ስለሚመስሉ ሰው ሁሉ ይደነጋገራል። አሁን መጣ እግዚአብሔር ይላሉ ብዙ ሰዎች ተሳስተው። አሁን ነው እግዚአብሔር የመጣው፣ በእውነት መጥቷል። ምን ነው፣ ምን አየህ ብትሉት ይሄን አይቻለሁ፣ ያንን አይቻለሁ፣ በእውነት እግዚአብሔር ተነስቷል ይላሉ። ግን እየቆየ ሲሄድ ጉብኝቱ ይከስማል። ጉብኝት መሳዩ ይወርዳል፣ ክብር ያጣል። ቢያንስ ቢያንስ ነገሮች ቢኖሩ ክብር እያጣ ይሄዳል እና የእግዚአብሔር ጉብኝት በጣም አሳሳች ነው። ትክክለኛውን የእግዚአብሔርን ጉብኝት ሰዓት የሚያውቁ በጣም ጠንቃቃ የጸሎት ሰዎች ናቸው። ኤልያስን ታስታውሳላችሁ? ኤልያስ የሚመስል ነገር ነው የመጣበት። ተስፋ ቆርጦ በነበረበት ቦታ ላይ እየተንጋጋ ብዙ ነገር መጥቶበታል። ነገር ግን ጥቂት የዝምታ የጸጥታ ጊዜ ሲሆን እግዚአብሔር መምጣቱን አወቀና ከእግዚአብሔር ጋር ብዙ ንክኪ ያላቸው ሰዎች ናቸው የእግዚአብሔርን ጊዜ የሚያውቁት። የሚገርማችሁ ነገር ንክኪ ያላቸው፣ እኔ እርግጠኛ ነኝ አሁን ብዙዎቻችሁ ታውቃላችሁ ብዬ ነው እኔ የምገምተው። የእግዚአብሔር ጉብኝት ጊዜ እንደደረሰ ከአሁን በፊት አይደለም፣ አሁን ግን ደርሷል ደርሷል የተባላችሁ ብዙ በጓዳ እንዳላችሁ፣ እኔ እንደቆምኩ ስላልቆማችሁ እንጂ እንዳላችሁ አስባለሁ። ስለዚህ የእግዚአብሔር ጉብኝት በራሱ ጊዜ ነው የሚሆነው። የብዙ ጉብኝት መሳዮች ያልፉና ማለት ነው። አንድ ጊዜ በኢሳይያስ 27 ላይ ያ መከረኛ ነቢይ ተነስቶ ያው እንግዲህ እግዚአብሔር ወደ ባቢሎን ይገለብጣችኋል፣ ይፈጃችኋል፣ ሊያጠፋችሁ ነው እያለ ይናገር ነበርና ትንሽ ኤርምያስ 28ን ሄዳችሁ ብትመለከቱ አልተመቸውም አንዱ ነቢይ። 28:1 ምን ይላል መሰላችሁ? 27ን ስታነቡ ጊዜ ስለሌለ ልፍጠን ብዬ ነው። በዛው ዓመት የይሁዳ ንጉሥ ሴዴቅያስ እንደነገሰ በአራተኛው ዓመት አምስተኛው ወር የገባዖኑ ሰው የዓዙር ልጅ ነቢዩ ሐናንያ በእግዚአብሔር ቤት በካህናቱ በሕዝቡ ሁሉ ፊት እንዲህ አለኝ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የባቢሎን ንጉሥ የጫነባችሁን ቀንበር እሰብራለሁ። የባቢሎን ንጉሥ ናቡከደነጾር ከእግዚአብሔር ቤት ወደ ባቢሎን የወሰዳቸውን ዕቃዎች ሁሉ በ2 ዓመት ይመልሳል። ኤርምያስ 70 ዓመት የሚለው ትክክል አይደለም አለ እና እግዚአብሔር 68ቱን ዓመት ቆርጦታል። በ2 ዓመት ጥንቅቅ ያለ እግዚአብሔራዊ ጉብኝት ምድሪቷ ላይ ይመጣል አለው። ኤርምያስ ቀንበር ተሸክሞ ነበረ መልእክቱን እያስተላለፈ የነበረው። ቀንበሩን አወረደው፣ ሰበረው ምናምን ይቻላል። ከዛ ሲጨርስ ኤርሚያስ፣ ብዙ ጊዜ ኤርሚያስ ተረጋግቶ ነው የሚናገረው መሰለኝ። አንተ የሰበርከው የእንጨት ቀንበር ነው። አሁን ግን ህዝቡ ላይ ያመጣኸው በአንተ ምክንያት የብረት ቀንበር ነው ያመጣኸው። ህዝቡ እንዳይመለስ አድርገኸዋል። አንተ ዳዊት አንድ ዓመት አትቆይም እና አንድ ዓመት ሳይቆይ ከወራት በኋላ ሐናንያ ሞተ። ግን የጉብኝቱ ፍጻሜ የሆነው እንደተነገረው በ70ኛው ዓመት ነው የመጣው። ቅድም ሲነካካ ደስ ብሎኛል በጣም፣ እግዚአብሔር እንደተናገረው 70 ዓመት ሲመጣ ግን እግዚአብሔር ነገር ተስተካክሎለት አይደለም የመጣው። ደስ የሚላችሁ ነገር የፈለገው ነገር ሆኖለት ሳይሆን እግዚአብሔር በምህረት ታጅቦ ወደ ኢየሩሳሌም መጣ። ይበቃል አለ እግዚአብሔር። ስለዚህ እግዚአብሔር ለቤታችን፣ እግዚአብሔር ለአገልግሎታችን፣ እግዚአብሔር ለምድራችን፣ እግዚአብሔር ለቤተ ክርስቲያናችን የጉብኝት ጊዜ መጥቷል ያለው በእርግጥ በጊዜው ነው። ልንቆርጠው የፈለግናቸው ዓመታቶች ነበሩ፣ ያልፈለግናቸው እግዚአብሔር የወሰነው ጊዜ መምጣት ስለነበረበት አሁን የወሰነው ጊዜ ስለመጣ እግዚአብሔር ለቤታችሁ፣ እግዚአብሔር ለአገልግሎታችሁ፣ እግዚአብሔር ለግል ጥያቄያችሁ፣ እግዚአብሔር ለምድራችሁ የጉብኝት ጊዜ ደርሷል። አዋጅ ይሄ ብቻ ብዬ ወርድ ምንም አልነበረም። መልካም የጉብኝት ጊዜ ደርሷል። የጉብኝት ጊዜ ሲደርስ እግዚአብሔር ከተጎብኝ የሚፈልገው ጥቂት እናያለን። ከዛ በመጨረሻው ላይ እግዚአብሔር ሲጎበኝ ምን እንደሚሆን እናይና እንጨርሳለን። የጉብኝት ጊዜ ሲደርስ እግዚአብሔር ደረሰ፣ 70 ዓመት ደረሰ እያለ ነው ያለው። እንደው ግን እንዴት እንደሰማችሁኝ ግን አላወቅኩኝም። እንዴት እንደሰማችሁኝ እስቲ ይሁን አንቺም አልሽ ብላችሁ ከሰማችሁኝ ነገሩ አይቀርም። እንደዛም ብትሉ አይቀርም አይቀርም። እሱማ እንደማይቀር እኮ በጣም እናውቃለን። አንቺ ደግሞ ምን ነካሽ? አንቺ በፊት ነው የምናውቀው፣ ግን አሁን መቼ ነው? ደርሷል። ቅርብ ነው። በቃ ጌታ ደርሷል ነው ያለኝ። ቅርብ ነው ያለኝ ጌታ። ባይደርስ ደግሞ የጉብኝት ጊዜ አለ፣ ግን ረጅም ነው ብዬ ነግራችሁ ነበር። አላለኝም፣ ግን ደርሷል በያቸው በሙሉ ልብ ብሎኛል። ከተጎብኚ አንድ ነገር እግዚአብሔር ይጠብቃል፣ መተማመንን ይጠብቃል። እግዚአብሔር ለጉብኝት በግለሰብ፣ በህብረተሰብ፣ በሀገር ደረጃ ሲመጣ መጀመሪያ መተማመን ይፈልጋል። ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 18 ሄዳችሁ እንዲሁ ልናገር አይደለም ፓስተር እየሄድኩሽ ሄዳችሁ ብታነቡ እግዚአብሔር ከህዝቡ ጋር ሙግት ሙግት የያዘበት። በቃ ኢሳይያስ 1 ስትጀምሩ ሙግት፣ እኔ ያጠፋሁት ነገር አለ? ምን አጠፋሁ? ለወይኔ ቦታ ያላደረግኩት ነገር አለ? ያደረኩትን ልንገራችሁ እያለ ይፋረዳል እግዚአብሔር። እና 18 ጋር ሲደርስ እኔ የምላችሁ ኑና እስቲ እንወቃ፣ እስቲ ኑና እንነጋገር፣ እስቲ ቁጭ በሉና እኔም ቁጭ ብዬ እናውራ አላችሁ። እንደዛ አይነት መተማመን ማለት ነው። ኦ ብዙ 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 እዚህ አለን። ብዙ እዚህ ተማምነን ሄደን ብዙ ሰዎችን ልናሳምን የምንችል ሰዎች ነን ያለነው። ስለዚህ እግዚአብሔር ዛሬ እንተማመን፣ ጉብኝት ደርሷል፣ ግን እንተማመን እያለ ነው ያለው። መተማመን እግዚአብሔር ያጠፋውን ካለ አይ አንተም እኮ በእውነት ይሄኛው ትክክል አላረክም የማለት መብት አለን። አይገርማችሁም? እውነቴን ነው የምልህ፣ ምንም አልገባኝም ማለትም ይቻላል። በጣም እንደው ራስህ ነህ ጥፋተኛ፣ እሺ ራስህ ነህ ማለት ጌታ ይቻላል። ደስ አይልም? ያው እናንተ ታላላቅ ሰዎች ናችሁ ይገባችኋል ብዬ ነው የማወራው። በድፍን በድፍን እንደማወራ አውቃለሁ። መተማመን ይቻላል። መዝሙር 102 ቁጥር 13ን ብትመለከቱ የጽዮን የጉብኝቷ ጊዜ ደርሷልና ምሕረት አድርግላት። መተማመን። የጉብኝት ጊዜ ከደረሰ ታዲያ ምን ሌላ ወሬ ያስፈልጋል? አይ ያስፈልጋል፣ ምሕረት ያስፈልጋል። ጽዮንን እኮ ወስደህ ለ70 ዓመት አሳልፈህ ለመከራ ስትሰጣት፣ ከተማዋን ስታፈርስ ስትንድ ዝም ብለህ አይደለም፣ አዝነህ ነው። አዝነህ ተናደህ ሳይሆን አዝነህ ነው። ስለዚህ 70 ዓመት ደርሷልና እግዚአብሔር ሆይ ምሕረት አድርግ። ቅድም ስለተነሳ አላንሳ፣ አሁንም ልቀጥል። ዳንኤል 9 ላይ ከ1 ጀምራችሁ ስታነቡ እሱን ነው የምታገኙት። ዳንኤል የጉብኝት ወራት እንደደረሰ አወቀና ማቅ ለብሶ አመድ ነስንሶ እጁን ዘርግቶ፣ አንተ ዳንኤል፣ ዳንኤል በጣም ጨዋ ሰው ነው። ዳንኤል ታሪኩ ሌላ ነው፣ ግን ሲጸልይ ስትሰሙት እኛ ሁላችንም በድለናል። የእግዚአብሔር ቤተሰቦች፣ የእግዚአብሔር ባሪያዎች አንድ ጊዜ ብቻ እኛ ሁላችንም በድለናል። በድለናል። ሁላችንም በድለናል። የሆነው ሁሉ እግዚአብሔር ምን እየሰራ ነው? ግን የእግዚአብሔርን ጽድቅ ያውቃል። እግዚአብሔር ሆይ የሆነው ሁሉ ትክክል ነው። ያደረገው ሁሉ ትክክል ነው። ባይሆን ለጉብኝቱ እንዲህ ነው የምለው፣ እኔና አባቶቼ፣ እኔም አባቶቼም በድለናል። የለበጥ አልነበረም። አንዳንድ ንስሐ የእግዚአብሔርን ሆድ ለማባባት ይመስላል። የሚገርማችሁ ነገር የእግዚአብሔር ባሪያዎች፣ እኔ እናቴን እንዴት እንደማታለላት አውቅ ነበረ። የእናቴን ባህሪ በጣም ጸጥተኛ ስለነበርኩ አጥንቼ ጨርሻለሁ እና የቱ ጋር ድካም እንዳላት አውቃለሁ እና እኔ ከባድ ነገር አልጠይቅም። ከጠየቅኩ ግን አጠያየቁን አውቅበታለሁ። እና አንዳንድ ጊዜ ያው መቼም አንተ አትችልም፣ ሲለቀስ አትችልም፣ እሪ ማለት ነው ያንን ነው የሚመስለው። አይደለም፣ እሪ አይደለም፣ አይደለም፣ መተማመን ነው። እግዚአብሔር ሆይ የሰረቅኩት 500 ብር ነው። የሰረቅኩት ከአቶ ገሌ ነው። ይገርምሃል፣ ስሰርቅ ሁሉ ይላል። አንዳንድ ደግሞ ወደ ጌታ ቀረበ። ስሰርቅ ሁሉ እጄን እንዲህ አድርጌ ነው። ይቅርታ እፈልጋለሁ። ለማንኛውም ይቅርታ አድርግልን ብሎ ታሪክ የለም። ጉብኝት አያስመጣም። የመተማመን ንስሐ። ነህምያም በቃ ቅድም ተነስቷል። እንዴት ላድርግ፣ እንዴት ላንሳው ብላችሁ ነህምያም እኮ ተነሳው አለና ተነሳው ይልና ተነሳ ስለው ንስሐ ገባው ነው። በቃ እሰራለሁ፣ ምን ችግር አለ? ንጉሱ ከጎኔ ነው፣ እንትኑ እንትኑ እግዚአብሔር ልቤን አስነስቷል አላለም እኮ ወገኖች። ንስሐ። ከተማይቱ የፈረሰችው የለቅሶ ምክንያት፣ የእንባ መሳቂያ የሆነው፣ ማላገጫ የሆንበት ምክንያቱ አንተ አይደለህም። ከ6 ጀምሮ የሚናገረው ይሄንን ነው። እኛ ነን። ተማመንና ጀመረ። ድሮም በእውነተኛ ልብ የሚጀመር ራዕይ ከግብ ይደርሳል፣ ሌላ ነገር ውስጡ የሌለበት። ስለዚህ እግዚአብሔር መተማመን ይፈልጋል ማለት ነው። አሁን የሚገርማችሁ ነገር ጉብኝት የሚጠብቁ በሁለት የተለያየ ዘመናት የነበሩ፣ እግዚአብሔር ከእነሱ ጋር መተማመን የፈለገባቸው ሁለት ትውልዶችን ብቻ በአጭሩ ተናግሬ ወደ መጨረሻው ይሄዳለሁ። አንደኛው ኢሳይያስ 58 ላይ ያሉ ናቸው። ሌሎቹ ደግሞ በአዲስ ኪዳን ማቴዎስ 3 እና እግዚአብሔር ለኢሳይያስ 58ቱ ለማቴዎስ 3ቱ ይሄ ሃይማኖታዊ የሆነውን ግርግራችሁን አልፈልግም ነው የሚላቸው። ለሁለቱም ቅድም ሲነሳ ነበረ ጥናቱ ላይ ውጫዊ የሆነውን እንቅስቃሴ ሳይሆን ውስጣዊ የሆነውን ሕይወት ያለበትን በፊት አብርሃም እኔ እኮ ኤልሻዳይ ነኝ፣ ተመላለስ በፊቴ እንዳለው በፊቴ ውስጣዊ ሕይወት ውስጣዊ መመላለስ ይሁን ይላቸዋል። እንደዚህ ነው የሚለው 58 ሲጀምር፣ ከ58 ከመጀመሪያቸው እነኚዎቹ የሀገር ጉብኝት ጠባቂ ናቸው እንደኔና እንደናንተ፣ ግን የዘገየባቸው፣ ግን የተሰላቹ እና እግዚአብሔር የጉብኝት አጠባበቃቸውን ውስጡ ያው አብዛኞቻችሁ ታውቃላችሁ። አጠባበቃቸው በጣም አስደንጋጭ ነው። እግዚአብሔር ምን እየሰራህ ነው ሊባል የሚገባበት ሁኔታ ነው የሚመስለው። በኃይል ጩኽ፣ ወደ ልጁ ምንም እንዳታስቀር፣ ድምፅን እንደ መለከት አሰማ፣ ለሕዝቤ አመፃቸውን ለያዕቆብ ቤት ኃጢአታቸውን ንገራቸው። ጉብኝት ጠባቂዎች ናቸው፣ ንገራቸው። በኃይል ጩኽ፣ ምን ልንገራቸው? ኃጢአታቸውና አመፃቸውና ማለት እነሱ እኮ ከባድ ስራ ላይ ነው ያሉት፣ እየጾሙ እየጸለዩ ነው ያሉት እኮ። እነሱ ጋር ሄደህ ንገራቸው። ዕለት ዕለት ይፈልጉኛል፣ መንገዴን ለማወቅ የሚጓጉ ሳየው አይደለም፣ ትክክለኛውን ነገር እንደሚያደርግ፣ የአምላኩን ትእዛዝ እንዳልተወ ሕዝብ ሁሉ ተገቢ የሆነ ፍትህ፣ ፍትህ፣ የፍትህ ያለ እግዚአብሔር ሆይ አትፈርድም እንዴ? አትፈርድም እንዴ? አንዳንዶቻችን እንደሱ ያልነው የኛ ቀዬ ሲነካ ነው ያልነው። ቀያችን ሲነካ እግዚአብሔር የቱ ጋር ነው ያለኸው? እግዚአብሔር የቀዬ አምላክ አይደለም። ስለተወሰነ ውሳኔ እግዚአብሔር ይባርካችሁ። እግዚአብሔር ይባርክ። እኔ የማውቀው ዘር፣ እኔ የማውቀው መወለዴን የማውቀው በክርስቶስ ከእግዚአብሔር ዘር እንደሆንኩ ነው የማውቀው። የምንኖርለት ወንጌል ያስተማረን ይሄንን ነው፣ የነገረንም ይሄንን ነው። ስለዚህ እግዚአብሔር ሲጀምር እንደዚህ አላቸው። እኔ ምንም ለምንድን ነው ሁላችሁ አኩርፋችሁ ቁጭ ብላችኋል አላቸው። ቁጥር 3 አካባቢ ምን ይላል መሰላችሁ? እግዚአብሔር ወደ እነርሱ እንደሚቀርብ የሚወዱ ይመስላሉ። አንተ ካልተቀበልክ ስለምን ጾምን? አንተ ደግሞ ከጉዳይ ነው የሚለው የእኔ ትርጉም፣ ከመጤፍ አልቆጠርክም። ከምን የምናደርገው ሩጫችን፣ አገልግሎታችን፣ ጾም ጸሎታችን፣ ድካማችን ከምንም የቆጠርኩ አይመስለኝም። እና ሲመስለኝ በቃ የኛ ነገር ምንም ለአንተ ምንም። ለምን ትቆጡኝ? ቁጣም አለበት። ለምንድን ነው የምትቆጡኝ? ለምንድን ነው የምታኮርፉኝ? ለምን አኩርፋችሁ ቁጭ አላችሁ? እስቲ ዛሬ ደግሞ ምንድን ነው የሚሰበከው? ለምን ትላላችሁ? ለምን? እስቲ ምን አለ፣ ምን አለ ጌታ? ይሁን። እዚህ ሰሜን አካባቢ አንዲት የሕክምና ባለሙያ ነበረችና እነኚህ ጴንጤዎቹ ድመት ይበላሉ የሚል እንትን አለ እና ድመታቸው ጠፉ፣ ያከራያ ድመት ጠፉ እና ከዛ እሳቸው ማማ ያከራዩትን ማማ፣ ሲስተር፣ ስም እንዳልጠራ እዚህም ልትሆን ስለምትችል፣ ሲስተር፣ ሲስተር፣ ድመት እናንተ ቤት መጥቷል? አይ ብለው ቀጥቅጠሻታል እውነቴ። እና የኢሳይያስ 58 ተጎብኚዎች በማን ነው የተናገረው? ይሁን በቃ አይደለም። ዛሬ ግን እንደሱ አይደለም። በቃ እስካሁን ብለናል። ዛሬ ግን አይደለም። ስለዚህ አታኩርፉኝ። ጉብኝቱ ያልመጣበት ተናግረሃል ነበር እንደ የዛሬ 50 ዓመት፣ የዛሬ 60 ዓመት፣ የዛሬ እንትን ዓመት በነቢይ በቁርጠኛው ነቢይ ተናግረሃል፣ በማምነው ነቢይ ተናግረሃል እኮ። እንዴት አድርጌ ቆይ ቆይ ብንገናኝ እኮ ቆይ እንዴት አድርጌ እስኪ ቁጭ በል ስላልተቀመጥን እኮ ነው እንጂ ይነግረናል። እንዴት አድርጌ ቆይ ምንድን ነው ችግር? እሺ ያቆመኝ ነበር ችግር ምንድን ነው? ችግር እሺ ቁጭ በል ወረቀትና እስክሪብቶ ያዝ ነው የሚለው እኮ ወረቀትና እስክሪብቶ ማለት በግል ህይወት እኮ እነግርሻለሁ፣ እነግርሻለሁ የሚለው ምን መሰለሽ እና እኔ የምለው መጾምንማ ትጾማላችሁ፣ መጸለዩንማ ትጸልያላችሁ። የእሑዱን ቀን መጥቷል አምልኮ አለ። እንዲህ መልእክቱ መጥቷል። እኔ አልካድኩም እኮ፣ ኧረ ህዝቡም አለ፣ ኧረ ሁሉ ነገር አለ። ግን እናንተ ቆይ እሺ ለመነጋገር ፈቃደኛ ከሆናችሁ እናንተ ያልተጣላችሁበት ቀን አለ አላቸው። ቁጥር 3 ያልተጣላችሁበት ቀን አለ? እኔ እኮ ይላል፣ ምን ይላል መሰለህ? ሰራ ሆኖም በጾማችሁ ቀን የልባችሁን ታደርጋላችሁ። የእኔን ልብ ሳይሆን የገዛ ልባችሁን ነው የምታደርጉት። ሰራተኞቻችሁን ትበዘብዛላችሁ። ጾማችሁ በጥልና በክርክር ነው። ትጣላላችሁ። መጣላቱ ይሁን እሺ፣ በቃ መቼስ ልጅ ይጣላል ብዬ እሺ፣ በቃ ልጅ እናንተ የምታስቡት እንደዚህ አይነት ጉብኝት በነገራችን ላይ እግዚአብሔር የሚናገረው ለቤቱ ነው። በድጋሚ ከሰማችሁ እግዚአብሔር ይባርካችሁ። እግዚአብሔር የሚናገረው ለቤቱ ነው። እና እየተደባደባችሁ ኧረ እንደው ሲእርቅ እንፍጠር ሲባል እኔ ምን አጥፍቼ ነው የምታረቀው? እርቅ አትፈልጉም፣ ትከራከራላችሁ። የባሰ ድብድብ የባሰ ግድያ አለ። እንዴት ልምጣ? ጓዳችሁ በብዝበዛ የተሞላ ነው። እንዴት ልምጣ? ምናልባት ሚስት እያለቀሰች ነው። ምናልባት ሰራተኞች እያለቀሱ ነው። ምናልባት ሌላውም ጋር እየተለቀሰ ነው። ብዝበዛ አለ፣ የግፍ ጡጫ አለ፣ ተሸፋፍኗል። ነገር ተከዳድኖ ነው አደባባይ ያለው። ስለዚህ እኔ ደግሞ ያው እንደምታውቁት ዳዊትም እንደዘመረው አቤቱ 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 የልቤ አምላክ ሆይ፣ የልባችን አምላክ ሆይ። ዳዊት የሚባል የዳዊት ልጆች እኮ ናቸው እነኝህ። የሚገርማችሁ ነገር ይሄ ዳዊት የሚባለው ሰው ለትምክህት ለትምክህት ቀን፣ ለሃይማኖት ለሃይማኖት ቀን አባታችን ዳዊት ይባላል ይላሉ። ግን የዳዊትን መንገድ አይፈልጉትም። የዳዊትን አካሄድ አይፈልጉትም። ግን እኛ እረኛ ይላሉ፣ ኮስተር እያሉ ይናገሩበታል። ግን የዳዊትን ቅንነት እንዳውም አይወዱትም። እኛ አሉ አንድ ቀን ተነስተው በዙሪያው ያሉት ልጁ የሞተ ቀን ግርም የሚለን ሰው ነው። የሚጠሉትን ይወዳል፣ የሚወዱትን ይጠላል አሉት። ልጁ ላይ ችግር የገጠመው ቀን ምን ዝብርቅርቅ ያለ ህይወት ልክ ነው። የሚገርማችሁ ነገር እግዚአብሔር ሰፈር የሚኖር ሰው ለይቅርታ ቅርብ ነው። የሚገርማችሁ ነገር ለይቅርታ ቅርብ ነው። ቅድም ሲነገር ነበረ የዳዊት ልጆች። ስለዚህ ሃይማኖታዊውን ስርዓት፣ ይሄ እናንተን ያስኮረፈውን ስርዓት፣ አንተ ዘገየህ፣ አልመጣህም፣ አካሄድህ አልገባንም ምናምን ያላችሁት አሁን የምትነግሩኝ የሃይማኖት ስርዓት ነው ያደረጋችሁትን ነው። እኔ ከእናንተ የምጠብቀው የህይወት አካሄድ ለውጥ ነው። የህይወት አካሄድ ለውጥ ከመጣ ከየት ጀምሮ? ከጓዳችሁ ጀምሮ፣ ከጓዳችሁ ጀምሮ የጉብኝት ጊዜ ደርሷል። የእግዚአብሔር ባሪያዎች ስሙኝ፣ ከጓዳ ከየግል ለምን መሰላችሁ? ጉብኝት ሲመጣ በነገራችን ላይ በነፍስ ወከፍ ነው። እግዚአብሔር በጀማ አይመጣም። ለማን ምን እንደሚያደርግ፣ ማን ቤት ለምን እንደሚሄድ ያውቃል። ታስታውሳላችሁ አይደል እንዴ? ቤተልሔም የገባ ቀን ሌሊት ላይ የዛ ቀን እነማን ቤት እንደሄደ አታስታውሱ? ቀጥ ብሎ እነ ኤልሳቤጥ ሰፈር፣ ቀጥ ብሎ እነ ማርያም ጋር፣ ቀጥ ብሎ እረኞች ጋር ሄዶ ሄደ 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 እስከ ዛሬ ሄደ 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 ሄደ። የተቀበሉት ብቻ ተቀብለው ቀሩ። ሄደ በቃ ሄደ ማለት ሄደ። አይ ቴዎሎጂ አይፈቅድልንም ሄደ መጣ እንዳትሉኝ ብቻ። እግዚአብሔር ሀሳቡን ይዞ ይሄዳል። ምን ነው አልሄድም? አንድ ትውልድ በሙሉ እንወርሳለን። ሃሌሉያ እያለማ ሙሴ እኮ ነው መሪያችን የነበረ ሙሴ። ይሄ አሁን ይሄ ትንሹ ልጅ ተነስቶ ምናምን ምናምን እኮ እሱ ገና ሊመራን ቢባልም እግዚአብሔር አንድ ትውልድ በሙሉ አይገባም ወደ ረፍቴ ብዬ ምሏል ብሎ የቆሮንቶስ መልእክት ላይ ተጻፈልን። ቆሮንቶስ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ተዉ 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 ተዉ፣ በብሉይ ኪዳን ይነገራል አላቸው። ይነገራል። አልሰማሉ በምድረ በዳ። ዛሬ ድምፁን ብትሰሙ ይለናል ዕብራውያን። ዛሬ ድምፁን ብትሰሙ፣ ዛሬ ድምፁን ባትዘጉ፣ ችላ ብትሉ፣ ይህንን የመዳን ወንጌል ችላ ብትሉ ይብሳል። ስለዚህ ለብሉይ ኪዳን ጉብኝት ጠባቂዎች ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ የሚገርማችሁ ነገር እኮ ጭንቅ ላይ ናቸው። ምድራችን መቼ ነው እንግዲህ ሲሉ መለወጥ ጀምሩ። ከየት ጀምሮ? ከቤታችሁ ጀምሩ። በጣም ይገርማችኋል። መጥምቁ ዮሐንስም ይህንን ጩኸት ነው የጮኸው። ታስታውሳላችሁ? መጥምቁ ዮሐንስ በኢሳይያስ 40 ላይ የተነገረለት የጎብኚውን መንገድ ጠራጊ ነው። ስለዚህ ሊጠርግ ሲነሳ ማቴዎስ 3:9 ላይ ስታነቡ፣ ይቅርታ እሱ ማንበብ አለብኝ። እስቲ ማቴዎስ 3ን እናውጣ። በዛም ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ። ሃሌሉያ! በይሁዳ ምድረ በዳ፣ መድረኩ የይሁዳ ምድረ በዳ ዮርዳኖስ፣ መጥምቁ ዮሐንስ መጣ። ለምን? ጉብኝት ሊመጣ ነው። እና የእሱ ጩኸት በነቢዩ በኢሳይያስ እንዲህ ተብሎ የተነገረው እርሱ ነው። በምድረ በዳ የጌታን መንገድ አዘጋጁ፣ ጎዳናውን አስተካክሉ እያለ የሚጮህ ድምፅ። ከዛ ስለ ዮሐንስ አመጋገብ፣ ስለ ዮሐንስ አለባበስ ይናገራል። እሱ ሁሉ እየኮነነ ነው ያለው። ከዛ በኋላ 9 ላይ እንደዚህ ይላል። ይቅርታ 7ን አነባለሁ። ብዙ ፈሪሳውያንና ሰዱቃውያን ወደሚጠመቅበት ስፍራ ወደሚያጠምቅበት ስፍራ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች፣ ለመሆኑ ከሚመጣው ቁጣ እንድታመልጡ ማን መከራችሁ? ለንስሐ የሚገባ ፍሬ አድርጉ። ምን መሰላችሁ? ጎብኚው ከተማ ገብቷል። ጎብኚው እኮ ከተማ ገብቷል። ጎብኚው እኮ 30 ዓመት ሆኖታል። እንዴ ጎብኚ 30 ዓመት ሆኖት ህዝቡ በሙሉ አላወቀም። ከዛ እንዲህ ይላቸዋል፣ አብርሃም አባታችን ነው በሚል ሀሳብ ራሳችሁን ይህንን የሃይማኖት ከለላ ጣሉት፣ አትመኩ። አብርሃም አባታችን ነው ስለዚህ ብላችሁ ቀጣዩን ነገር አትጨርሱት። አሁን የምትጠየቁት ጎብኚው ከመጣ ሰንብቷል። ከተማ እየተዘዋወረ ነው። ትዝ ይላችኋል። የዘፍጥረቶቹ ጎብኚዎች ሰዶምና ገሞራን ሊጎበኙ ሲመጡ ከተማ ውስጥ ሲዘዋወሩ ማንም አያውቅም። ከተማ ላይ ነገ የሚደርሰው ማንም አያውቅም። እግዚአብሔር ግን እስቲ የሰማሁት እውነት ነው። እውነት አሁን እግዚአብሔር ምሕረት ሰበብ ፈላጊ ነው። ለመማር ሁሌ ነው ሰበብ የሚፈልገው። ለመማር ሰበብ ፈልጎ እንጂ አሁን እዛ የሰማው እዚህ አይደለም ነው ወይ? አይ ለማንኛውም ብሎ መጥቶ ሲያይ የባሰ ነው። ከዛ ነው የፈረደው። ስለዚህ አትመኩ። አዎ ሃይማኖታዊ ስርዓት እያደረጋችሁ ነው ያላችሁ። ጥብቆች ናችሁ። በጣም ጥብቅ ጥብቅ ሕግ አላችሁ፣ ጥብቅ አደራረግ አላችሁ። ነገር ግን ጥብቅ ሕይወት የላችሁም። ስለዚህ ጎብኚው መጥቷል። ተራራ ዝቅ፣ ሸለቆ ይሙላ፣ ስር ጉድጓድ የሆነው ደግሞ ይህ የህይወት ጉዳይ ነው። ተራራ የአብርሃም ልጆች ነን የሚል ተራራ ይብቃ። የአብርሃም ልጆች። ስለዚህ ጌታ ኢየሱስ ክርስቶስ ዮሐንስ 8 ላይ በጣም ያስቸገሩት፣ በጣም ክርክር ውስጥ ነው ያስገቡት። ስማ አሉት፣ እኛ ማን እንደሆንን አንተ አታውቅም አሉት። ያመኑትን አይሁድ ይላል ቁጥር 31 አካባቢ ላይ፣ ያመኑትን አይሁድ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል አላቸው። እነርሱም መልሰው እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም፣ ታዲያ ነፃ ትወጣላችሁ እንዴት ትለናለህ አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ባሪያ ነው። ባሪያ ለዘለቄታ በቤተሰብ ውስጥ አይኖርም፣ ልጅ ግን ምንጊዜም በቤት ይኖራል። እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ትሆናላችሁ። የአብርሃም ልጆች መሆናችሁ አውቃለሁ። ነገር ግን ቃሌን ስለማትቀበሉና ልትገሉኝ ቆርጣችሁ ተነስታችኋልና ይሄ ሕይወት ደግሞ አብርሃም ጋር የለም። ወደኋላ ላይ በግልጽ የዲያብሎስ ልጆች ናችሁ ይላችሁ። እናንተ ከአባት ጥምቀት ወስደዋል። የውሃውን ጥምቀት ወስደዋል። ብዙ ነገር ይላሉ። ብዙ ብዙ ልሳኖች፣ ብዙ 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 ነገሮች አሉ። ግን የእግዚአብሔር ጉብኝት ሲመጣ እግዚአብሔር ከተጎብኚ ይህንን ህይወት ይፈልጋል። ከጓዳ እስከ አደባባይ አካሄድን ማስተካከል፣ ህይወትን እንድናስተካክል እግዚአብሔር ይፈልጋል። ከተስተካከለ እግዚአብሔር ይጎበኛል። ደርሶ ያለ እግዚአብሔር፣ ደርሷል ያለ እግዚአብሔር በእርግጥ አሁን የቀረን የእኛ እርምጃ ብቻ ነው። እግዚአብሔር ይመስገን በወር አንዴ ልንገናኝ ነው። እግዚአብሔር ይመስገን ዛሬ ድምፅ ሰምተናል። ጎብኚው እየመጣሁ ነው ብሎናል። ከመጣ ጎብኚው። ለእኛ የተሰጠን የቤት ስራ በጣም ትንሽ ነው። የማንችለው የቤት ስራ አልተሰጠንም። እግዚአብሔር ሲጎበኝ ታዲያ ምን ይሆናል? እግዚአብሔር ሲጎበኝ፣ እግዚአብሔር ሲመጣ የተዘጉ ማህፀኖች ይከፈታሉ። የእግዚአብሔር ጉብኝት የተዘጋን ማህፀን ይከፍታል። የሀገር ሊሆን ይችላል፣ የህብረተሰብ ሊሆን ይችላል፣ የግለሰብ ሊሆን ይችላል። እግዚአብሔር ለጉብኝት ሲመጣ ማህፀን ይከፈታል። እግዚአብሔር ስሙ የተባረከ ይሁን። ሳራና አብርሃም የሚባሉ እንደነበሩ ታውቃላችሁና ምዕራፍ 21 ላይ እግዚአብሔር መጥቶ እግዚአብሔር እንደተናገረው ሳራን አሰበ ይላል። ሮሜ 4:18 ግን እንዴት እንዳደረገ ሲናገር በፍጹም ሙት በሆነ ሰውነት ላይ እግዚአብሔር ልጅ አመጣ ይላል። በሞተ ባለቀ ሰውነት ላይ እግዚአብሔር ልጅ ፈጠረ። እግዚአብሔር ሲጎበኝ አልቋል፣ ተፈጥሮ በጨረሰው፣ ሰዎች በጨረሱት፣ ነገሮች አልቋል በሚሉት፣ ከዚህ በኋላማ በቃ በሚባልበት ሁኔታ ይገለጣል። እግዚአብሔር ይከፈታል ካለ ይከፈታል። ምን እንደሚከፍት፣ እንዴት እንደሚከፍት አትጠይቁት እግዚአብሔር። አሁን እነ አብርሃም በተባለው በደህና ጊዜ ልጅ አግኝተው ቢሆን ምን ድንቅ ይኖር ነበር? እግዚአብሔር ድንቅ እንዲበዛለት ለእነ አብርሃም ቤት 25 ዓመት ጠበቁ። በ25ኛው ዓመት ግን ሲመጣ የሮሜ ጸሐፊ ሲናገር ፍጹም በማይቻልበት ሁኔታ መጣ። እግዚአብሔር የተስፈኞቹን ማህፀን ከፈተ። እግዚአብሔር ሲመጣ ሲጎበኝ ማህፀን ይከፍታል። ሉቃስ ምዕራፍ 1 ላይ ስለ ስሙ ተነቅፈው የኖሩትን እነ ዘካርያስ እነ ኤልሳቤጥን እግዚአብሔር ጎበኘ። እንደተለመደው ዘካርያስ ቆሞ እያገለገለ፣ ዕጣ ደርሶት ነው፣ ቆሞ እያገለገለ እያለ እግዚአብሔር የድሮ ጸሎትን ሰምቻለሁ ብሎት ነው የመጣው። የድሮ ጸሎት ምን ነበረ ጸሎቱ? ልጅ ስጠኝ። አሁን ያቆምከው ልመና እግዚአብሔር ጸሎትህን ሰምቶታል። መቼ ሰማ? ከመጀመሪያው ቀን ጀምሮ። ግን ሰዓቱን ነበር የሚጠብቀው። ምክንያቱም በነ ኤልሳቤጥ የሚወለደው ልጅ ተራ ልጅ አልነበረም። መንገድ ጠራጊ ነው። ለትውልድ የሚሆን ልጅ ነው። ተስፋ የተሰጠ ልጅ ነው። ስለዚህ እግዚአብሔር ለጉብኝት ሲመጣ እነ ዘካርያስ ቤት ሄደ። ነቀፌታ አለባቸው። በሰው ፊት ነቀፌታ አለባቸው። በአምላካቸው ፊት ግን እግዚአብሔር ምንም ነቀፋ የለባቸውም ይላል። አንዳንድ ሰው በሰው ፊት ነቀፋ አለበት፣ በአምላኩ ፊት ግን ነቀፋ የለበትም። ወደዛ ሄደ እግዚአብሔር። እግዚአብሔር ሲጎበኝ ልባቸው የተሰበሩትን ያጽናናል። ዮሐንስ 11 ላይ ታስታውሳላችሁ። እነ ማርያም ቤት ወዳጆች ናቸው እና በጊዜ ነው የተላከበት። ቶሎ ድረስ፣ ቶሎ ና ተባለ። ግን ቶሎ አልደረሰም። ሞተ፣ አልደረሰም። ተቀበረ፣ አልደረሰም።
ልባቸው በጌታ ላይ ተሰበረ፣ በወዳጃቸው ላይ። ለዛም ሲልኩበት ምን ነበር ያሉት መሰላችሁ? የምትወደው አልዓዛር ታሟልና ቶሎ ና። ወይ ኢየሱስ! እሱ ሌላ ኮንፈረንስ ያካሂዳል። እሱ ያልተለመደበትን ስራ ይሰራል። እሱ ያልተጠየቀውን ጥያቄ መልስ ይሰጣል። ሌላ ጉባኤ ላይ የወዳጆቹ ቤት ከሀዘን ወደ ሀዘን፣ ከሀዘን ወደ ሀዘን፣ ከሀዘን ወደ ሀዘን። አራተኛው ቀን ላይ መጣ ይላል ቁጥር 17 ጋር ስትደርሱ። በአራተኛው ቀን መጣ እና ማርያም ናት ማርታ ናት የተቀበለችው። እንደምታውቁት ስትቀበለው በጣም በሀዘን የተቀበለችው። እኔ የምልህ ምን ሆነህ ነው የቆየኸው? እስኪ ንገረኝ። በጣም ነው የማዝነው። ምን መሰለህ፣ እኛ እኮ እኛና አንተ መቼም ሰው ሰው አይናገረውና ብዙ እንተዋወቃለን። እና ምን ሆነ አለችው። ደግነቱ አስጨረሳት። ደግነቱ ያስጨርሳልና አስጨረሳትና ማርያም አለች እንዴ አላት። አለች። ነይ እንግዲህ መጥቷል፣ መጥቶልሻል መምህር፣ ያልደረሰልሽ ለቡና መጠጫ ያደረገሽ መምህር መጥቷል። እሷን ቦታ እናንብባት። በጣም ብዙ ከኢየሱስ ጋር ብዙ ተነጋግረዋል። የሚገርማችሁ ነገር ማርታና ማርያም። ይህን ካለች በኋላ ተመልሳ እህቷ ማርያምን ለብቻዋ ጠርታ መምህሩ መጥቷል ይፈልግሽማል፣ ይቅርታ አለቻት። ማርያም ይህን በሰማች ጊዜ መምህሩ አለች፣ መምህሩ ፈጥና ተነሳች። ሃሌሉያ! ተረጋግታ ፈጥና ተነሳች። ከዛ በኋላ ሰው ሁሉ ሄዳ እንግዲህ መቃብር ልታለቅስ ነው ብሎ ተከተለ። የዓይን ምስክሮች ተከትለዋት ወጡ። ተነሳችና ያው የማርያምን ሕይወት ብዙዎቻችሁ ሰብካችኋል። እግሩ ስር ወድቃ ነው ጥያቄ ያቀረበችው። እኔ እኮ አዝኛለሁ፣ ልክ እንደ እህቴ እንደ ማርታ ልቤ ሰበር ብሏል። ትደርሳለህ ብዬ ተስፋ አድርጌህ ነበር፣ ግን አልመጣህም፣ አልመጣህም። አዝናለሁ፣ ግን ስግደቴን አላጎልም። ጥያቄ አለኝ፣ ግን ዛሬም አንተ ጌታ ነህ። ዛሬም ትከበራለህ። ባልሆነልን ነገር ስንቴ ይሆን ጌታ ክብሩን በቤታችን ያጣው? በምድራችን ላይ ፍርፍር አይሰማችሁ? አሁን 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 በተለይ ፍርፍር ብዙ ነገር ነው የሚሰማን እና አሁን በተለይ ኢየሱስ ጌታ ምድራችን ትጎበኛለች እንዳለን በጣም ብዙ የሚስቁብን ስላለ ሁላችንም ወጥተን ግን ትጎበኛለች፣ ትጎበኛለች። ምስክር ባይኖረውም እግዚአብሔር ብቻውን ይጎበኛል። የገዛ ክንዱ ተንቀሳቀሰ። ኢየሱስ ከማርያም ጋር አለቀሰ ይላል። እንደውም አይደለ? አለቀሰ፣ ከዛ ተንቀሳቀሰ፣ ተንቀሳቀሰ። አንቀሳቃሽ ህይወት። እች እኮ ማርያም ጉደኛ ናት። ግን ባይገርማችሁ ጉደኛ፣ ድሮም ተቀማጭ ናት፣ ድሮም አክባሪ ናት፣ ድሮም እግር ስር ተቀማጭ ናት። እንዴ ደቀ መዛሙርት ምናምን ይዞ ነው የሄደው። ያኔ ቤት የሄደ ቀን እኮ 10 ላይ ስትመለከቱ ደቀ መዛሙርት ምናምን እንግዲህ አብዝቶባቸዋል። ግን እች ብልህ ናት ነው የምላችሁ። አይ ግርግር የለም ኢየሱስ ቤት መጥቶ ብላ ቁጭ ነው የምትለው። እና እንዲያውም እኔ የምለው በጣም አዝናለሁ፣ በጣም ነው የማዝነው። እኔ እኮ ወገቤ እስከሚቆረጥ አንተንና እንግዶችን እያስተናገድኩ ግን አንድ ሰው ቢረዳኝ የለም። አይ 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 ማርታ፣ አይ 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 አንቺ ትክክል አይደለም። ማለት ይሄ ሁሉ ስራ እያለ፣ ይሄ ሁሉ አገልግሎት እያለ፣ አዎ፣ አይ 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 መቀመጥ ይቀድማል አላት። ሲጎበኝ መቃብሩ ቦታ ነው የሄደው እና እንግዲህ ማርታ ናት ወገኖች፣ አሁንም ኧረ እባካችሁ አይከፈት መቃብሩ የሚሉ ሰዎች ሁሉ ጊዜ ከጌታ ጋር ቅርበት የላቸው። ታስታውሳላችሁ? ኤልሳና ግያዝ አንድ ቦታ ላይ ቆሞ የሶርያ መጣ እኮ ወይ ወይ ኤልሳ ጠዋት አይቶ ተነስቶ ጠዋት አይቶ መጣ ብሎ ስራውን ቀጠለ።
Church ም ሲመጣ ያ ጦርነቱ ዩቲዩብ ላይ ነን። ይቅርታ አድርጉልኝ የእግዚአብሔር ባሪያዎች፣ የእግዚአብሔር ባሪያዎች፣ ይቅርታ አድርጉልኝ። ዩቲዩብ እንዴት ነው? የሰሜኑ እንዴት ሆነ? የምዕራቡስ? ኧረ እባክህ ስንገናኝ ድሮ የጌታን ቃል ነበር የምንከፋፈለው። የሰው መንፈስ የረጋ ነበረ። ስንገናኝ እኔ ህይወት እንዴት ነው? ሰሜን እንዴት ነው? ደቡቡስ? ምስራቁስ? ከተማውስ? ባለፈው ልጆች ይዘን ደብረ ዘይት ሄድን። ደብረ ዘይት ከባድ ችግር አለ። እስቲ ጌታ የሚለንን እንስማ። ልጆቹን ይዘን ጌታ እንዴት ነው ደብረ ዘይት ችግር አለ አሉ። እንዴት ነው እንዴት ነው ስንለው 100 ልጅ ይዘን ገባን። ደብረ ዘይት እንዴት ናችሁ? እኛ እኮ እንደዚህ ሁኔታ ነው። አይ አሉና አሁን ደግሞ ሰሞኑን እኛ እንደውም አዲስ አበባ ተበጥብጣለች ነበር የተባለው። አዲስ አበባ ተበጥብጣለች፣ ደብረ ዘይት ተበጥብጧል። ሰው ቤተ ክርስቲያን ሲመጣ የኔን ፊት አይቶ ሰላም ነው። ያቺ ሴት እኮ ልጇን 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 ልጅ ነገር ታውቃላችሁ። አብዛኞች ግን እዛ ጋ አጋጥመው ባልን እኮ ነው እየሄደች ምነው ጨበጨበላች? ምንም ሰላም ነው። ለማማ ሰላም ሲያገኙ እንደው ምን ነው ሰላም ነው፣ ሰላም ነው። ግያዝም ጋር ደርሳ ሰላም ነው። ግያዝ ምንም አይነገረውም፣ አይነገረውም። ሰላም ነው። አይ የምፈልገው ሰው አለ፣ ሰላም ነው። እንዴት ያለች ጀግና ሴት ናት ወገኖች! በልጅ ጀግንነት እንደሌለ ታውቆ የለ። የሰላም አዋጅ ነጋሪዎች ምንም በሌለበት እኮ ማርታ ተቀማጭ ሰው ስላልነበረች የህይወት ጉዳይ ነው። የህይወት ልዩነት ነው። ሁለት church ነው የምታውቀው አንድ ቤት ውስጥ እኮ ሁለት church። የሚገርማችሁ ነገር ሰላም አይደለም፣ ሰላም ነው። አንዳንድ ነገር መናገር ፈርቼ ነው ፓስተርዬ። ቴሌቪዥን ስናይ ለማን እንደምንጸልይ መድኃኒዓለም ነው የሚያውቀው። የቱ ጋር እንዳመመን መድኃኒዓለም ነው የሚያውቀው። የቱ ጋር እንደቆምን መድኃኒዓለም ይወቀዋል። ለማን እንዳለቀስን እሱ ይወቀዋል። የእግዚአብሔር ሰው ለሁሉ ነው የሚያለቅሰው። የእግዚአብሔር ሰው የሁሉን ሞት አይፈልግም። እግዚአብሔር የሁሉን ሞት ነው የማይፈልገው። የእግዚአብሔር ሰው ይንበረከካል። እና እዛም ሆና ስራ ትከለክላለች። ደግነቱ ጌታ ለጉብኝት ሲመጣ እስቲ ዞር ዳዊት ልጁ የሞተ ቀን ትዝ ይላችኋል። ላውራ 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 ሲል ሂድ አባዬ፣ ሂድ አባዬ፣ ምን ነው የምታወራው? ንጉሥ ሆይ፣ ንጉሥ ፊቱን ለማየት ፈልጎ ንጉሥ ሆይ፣ ንጉሥ ሆይ፣ እሺ ምንድን ነው ልጄ ደህና ነው? አይ እንጃ እሱን እንኳን ግን ድብልቅልቅ ድብልቅልቅ ዞር በል ድብልቅልቅ ድብልቅልቅ ድምፅ ከቤተ ክርስቲያን እኮ መውጣት የለበትም ወገኖቼ። ጥርት ያለ ድምፅ፣ ጥርት ያለ ድምፅ። እግዚአብሔር ምን ይላቸዋል? እግዚአብሔር ትናንትና ተዉ ተመለሱ ሲለን ነበር። ዛሬ ይጎበኘኛል ብሎናል። ማ እኔ ማ አንተ ማ ምድሪቷ ትጎበኛለች። እግዚአብሔር ለጉብኝት ሲመጣ የማይቻለው የሸተተው 4 ቀን የቆየው የነ ማርያምን ወንድም ከሞት ተነሳ ሲሄድ እኮ በጣም እንዴት ያለ ጀግና አምላክ እንዳለን እኮ ልነግራችሁ አልችልም። ሙታን በሙሉ እንዳትነሱ፣ አልዓዛር ብቻህን እሺ። ሃሌሉያ። የበሽታ ፍርሃታችን ምን በ ocean ነው የመጣው አሉ፣ ምን ከአሜሪካ ነው የገባው አሉ። ከየትም ይግባ የራሱ ጉዳይ ነው። ከአሜሪካን ይግባ በሽታው። እኛ እኮ መብት እኮ አለን ወገኖቼ፣ አትችሉም። አልዓዛርን ለይቶ ብቻህን ውጣ ያለው ጌታ ከእኔ ጋር አለ። በእኔ ላይ ስልጣን የለህም፣ በምድሬ ላይ ስልጣን የለህም የሚል ከአንተ በስተቀር ከአንቺ በስተቀር አዛዥ ምን አለው? ማንም የለውም። በነገራችን ላይ ካንሰር አዛዥ የለውም። ብቻ ኢትዮጵያ እንግዲህ ከዚህ በኋላ ምን እንደምትሆን አይታወቅም። አረ ያውቃለሁ ነው የሚላቸው። ምን ይታይሻል? አልነግራችሁም።
ስነግራችሁ ጌታ ንገሪ ያለኝ ቃል ነው የምናገረው። ዛሬ ከ7 ወር በፊት ሀገራዊ መልእክት አለኝ ተዘጋጅ ብሎኝ ነበረ ጌታ። ግን እንዴት ያው ባለፈው የዛሬ 2 ዓመት ከምናምን ተናግሬ እንዴት እንደሚሆን አላውቅም፣ ስጠብቅ ነበረ። ስለዚህ እንዲህ ያለ ጌታ ነው ያለን እላችሁ ፈልጌ እኮ ነው። እንዴ ሊታሰር ይገባል። ገዳዩ ሊታሰር፣ ደም አፍሳሹ ሊታሰር። እኔና እናንተ ጋር ነው ጉዳዩ ያለው። አረ ግድ የላችሁ፣ ግድ የላችሁ፣ እናስተካክለው መንገዶቹ። እግዚአብሔር ሲጎበኝ በታላቅ በእነ አልዓዛር ቤት ታላቅ ጉብኝት ሆነ። አልዓዛር ተነሳ። ህዝቡ ኢየሱስን ብቻ ሳይሆን አልዓዛርን ለማየት ሄደ ይላል። ኢየሱስ ከበረ። እግዚአብሔር ሲጎበኝ ሌላውና የመጨረሻው ሀገር ከሞት ትነሳለች። ሀገር ከሞት ትነሳለች። እግዚአብሔር ሲጎበኝ ሀገር ከሞት ትነሳለች። ሕዝቅኤል 37ን ታውቁታላችሁ። የሀገር ጉዳይ ነው። ነቢዩን እግዚአብሔር እንዲህ አለው፣ እኔ የምልህ ሸለቆዎቹ ይታዩሃል አለ። ውስጡን ታየዋለህ? አዎ። ምን ይታያል? የአጥንት መዓት ነው የሚታየኝ አለ። እስቲ ጭንቅላት የቱ ጋር? እኔ እንጃ ዝብርቅርቅ ነው። እግሩ እዚህ ጋር ነው፣ እጁ እዛ ጋር ነው። በዛ ላይ አጥንት ብቻ በአጠቃላይ ታላቅ ሸለቆ ውስጥ ታላላቅ አጥንቶች አሉ። እንዴት ይመስልሃል? እንደው እነዚህ አሁን ተነስተው በሕይወት የሚኖሩ ይመስላል? እኔ እቺን እንኳን መመለስ አልችልም። አንተ ብትነግረኝ ይሻላል። አይ አንድ ነገር ብቻ ነው ከአንተ የፈለግኩት አለ። ማንበብ አለብን ማለት ነው። ልጨርስ ስለሆነ እንደዚህ አለ። አንተ አንድ ነገር አድርግልኛል። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲል ጠየቀ። እኔም ጌታ እግዚአብሔር አንተ ብቻ ታውቃለህ አልኩ። ከዚያም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር። ለማን? ለአጥንቶቹ። ምን ብለህ? አንተ ተናገር። ወገኖቼ፣ የእግዚአብሔር ባሪያዎች፣ ከዚህ በኋላ በመናገር ዛሬ ከዚህ ስንወጣ ቤቱን ለቀን ድል በመናገር ብቻ፣ እግዚአብሔር የተናገረንን በመናገር ብቻ፣ እግዚአብሔር በኃይሉ ችሎት ሊያደርግ ያለውን ብቻ። እኔ ጌታን ጠይቄዋለሁ። ምንድን ነው ታዲያ እንትን እኮ ነው በጥይት ድምፅ በሌለበት ሰዓት ጥይት ሊመጣ ነው ብለኸኝ ነበር አልኩት። ከትናንት ወዲያ ሰላም በሚመስል ደም አልተፋሰሰም በሚባልበት ጊዜ ደም ሊፋሰስ ነው ብለኸኝ ነው። አሁን ደግሞ የምልሽን ተናገሪ አለኝ። እኔም አደርገዋለሁ ብሎኛል። ከአንተ የምፈልገው አንድ ነገር ነው አለ። ስለ እስራኤል ነው። ይህቺ የተበታች መጨረሻው ላይ እኮ ስለ ከቁጥር 11 ጀምሮ ይናገራል። እሷን ብቻ ላንብብ ወገኖች፣ ወይንም ላንብበው። ለእነዚህ አጥንቶች ትንቢት ተናገር፣ እንዲህ በላቸው፣ እናንተ ደረቅ አጥንቶች፣ እናንተ ደረቅ አጥንት። በጣም ከትልቅ አክብሮት ጋር፣ በጣም ከትልቅ አክብሮት ጋር ሀገርን ወክላችሁልን አቤት ትሉልኛላችሁ። እሺ ላምሳነብ። ለእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግላችኋለሁ፣ ሥጋ አለብሳችኋለሁ፣ በቆዳ እሸፍናችኋለሁ፣ በውስጣችሁም እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንኩ፣ እኔም እግዚአብሔር እንዲህ ይለኛል፣ እግዚአብሔር እንዲህ ይለኛል፣ የደከማችሁ የጸሎት አገልጋዮች ሰፊ ስራ አለ አለ፣ አላውቅም፣ ግን ስራ አለ። ከዛ እግዚአብሔር ነቢዩ ተነሳና እኔ ምን ቸገረኝ ብሎ ይሆን እንዴ? እኔ ምን ቸገረኝ? እነዚህ አጥንቶች፣ እናንተ አጥንቶች ስሙ፣ እግዚአብሔር ያላችሁ ነው። እኔ አይደለሁም ያልኩት፣ እኔ ግን አይደለሁም። ልክ ነው። ዛሬ ምን አይደለም ያልኩት፣ እግዚአብሔር ነው ያለው። እሱ ተጠያቂ ነው። ካስፈለገ እኔም አብሬው እጠየቃለሁ። ከዛ ተገጣጠሙ። ከዛም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች መላው የእስራኤል ቤት ናቸው። እነዚህ አጥንቶች መላው ኢትዮጵያ ናት። መላው ኢትዮጵያ ናት። ስሙ እስራኤል ያለው ወገኖቼ፣ እንዲህም ይላሉ፣ አጥንቶቻችን ደርቀዋል፣ ተስፋ የለንም፣ ተቆርጠናል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ እስራኤል እንዲህ እያለ ነው፣ እንዲህም በላቸው፣ ጌታ እግዚአብሔር፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብሮቻችሁን እከፍታለሁ፣ ከውስጣቸውም አወጣችኋለሁ፣ ወደ እስራኤል ምድር መልሼ አመጣችኋለሁ። ከዚያም እናንተ ሕዝቤ ሆይ መቃብሮቻችሁን ከፍቼ ሳወጣችሁ እኔ እግዚአብሔር እንደሆንኩ ታውቃላችሁ። እግዚአብሔር ሲጎበኝ ግለሰብን ማህፀን ከፍቶ፣ እግዚአብሔር ሲጎበኝ አንገት የደፉትን ቀና አድርጎ፣ እግዚአብሔር ሲጎበኝ አልቋል የተባለው ቤት ሄዶ ታሪክ ይለውጣል። እግዚአብሔር ሲጎበኝ ሀገርን ከሞት ያስነሳል። ሀገርን ከሞት በአንድ ቀን የማስነሳት ችሎታ ያለው እኔና እናንተ የምናገለግለው ጌታ ልዑል እግዚአብሔር ብቻ ነው። ይችላል፣ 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 ይችላል። አምላኬ ይችላል። አንድ ቀን ሁለተኛ ነገሥት ምዕራፍ 7 ላይ ሰማርያ ተከበበችና ኤልሳ ተፈለገ። እሱ ነው ይሄን ስራ የሚሰራው ተብሎ እና ኤልሳ ሲፈለግ 6 ላይ 7 ላይ ኤልሳ ነገ በሰማርያ የማይታመን ዱቄት ይሸጣል አለ። የንጉሱ የሚደገፈው ሰው ምን የሰማይ መስኮት ቢከፈት እንኳን እንዴት ይሆናል? በጣም የሚገርም ታየዋለህ ናት ብለው የእግዚአብሔርን ችሎታ የተገዳደርከው። ብዙ ሰዎች በኢትዮጵያ ተስፋ ቆርጠው አገር ለቀዋል። ብዙ ሰዎች ደግሞ ብልህ የሆኑት እስቲ ለማንኛውም ከጎበኛት ስለማይታወቅ ልጆቼ ልጆቼ መላው ማይታወቅ ሀገር ውስጥ ነው ያላችሁት። ብዙ እድል የለም። ኦ የእግዚአብሔር ሰው ላካ ልጁን ሲልክ እግዚአብሔር ሆይ ይላል። ምን ትላለህ? እግዚአብሔር ሆይ ረሃቡ ጸንቷል። ኑኃሚን ያስታውሳል። ኑኃሚን ምን አለ ቤተልሔም ብላ በወጣችበት ኡኡ በሉኝ ብላ ተመለሰች። እንዴ እግዚአብሔር የበደለኝ ሰው፣ እግዚአብሔር ራቁቴን አስቀምጦ ብሎ ያለበሰኝ ሰው ነው። ኧረ አይደለም። ልጆቻቸው ግማሹ ለአከር፣ ግማሹ አሁንም በጣቱ ነው ያለው። የአገልግሎት ደጅ ቢከፈት asylum case መጠየቅ ሁሉም። አንድ ቀን ይላል መጽሐፈ ሩት፣ አንድ ቀን እግዚአብሔር ቤተልሔምን ጎበኛት የሚል ወሬ ተሰማ። ይሰማል፣ ይሰማል፣ ወሬ ይሰማል። እንደተናገረው ልዑል እግዚአብሔር ያደርጋል።
ማለት የገዛ ክንዱ ነው የሚያዋጣው። የሚገርማችሁ ነገር የገዛ ክንዱ ነው የሚያዋጣው። እና ከዛ መጣና ወሬ ተሰማ፣ መልካም ዱቄት ሰማርያ፣ ዱቄት በዱቄት፣ ለዛው ምርጥ ዱቄት፣ ለዛው አንደኛ ደረጃ፣ ለዛው የጦር መሪዎች ዱቄት ሰማርያ ገባ። ያው እንደምታውቁት ሲጋፋ ሞተ። እግዚአብሔር ለክብሩ ያብቃል። እግዚአብሔር ኢትዮጵያን እጎበኛለሁ ይላል። እግዚአብሔር እነ ዘካርያስ ቤት እመጣለሁ አለ። እነ ዘካርያስ፣ ነቀፋ ያለባችሁ ዘካርያሶች፣ ስፍራችሁን የጠበቃችሁ ዘካርያሶች፣ አንድ ቀን ይመጣል ለማንኛውም ያላችሁ ዘካርያሶች፣ ግድ የለም ጌታ እናገልግል ያላችሁ ሆይ የጉብኝት ጊዜ ደርሷል። ልዑልም ብላችሁ ድምፁን ሰምታችሁ በየሜዳው የምትንከራተቱ፣ እኔ እኮ አሁን ቤተ ዘመድ ስብሰባ ቢያደርግ የአብርሃምን ጉዳይ ሲናገር ልጁ ያው ብዙ ትልልቆች ስላሉ እሱ ልጁ ሊባል ይገባል። ልጁ አብዶ ምን ሆኖ ነው የሚንከራተተው? አይታወቅም፣ አይታወቅም፣ አሉ ይታወቃል፣ አይታወቅም፣ ይታወቃል። ምንድን ነው አብርሃምን የሚያንከራትተው? ድምፅ። ድምፅ ሰምታችሁ የምትንከራተቱ፣ ድምፅ የያዛችሁ፣ በድምፅ ምክንያት ብዙ ነገራችሁን የተዋችሁ፣ የዕብራውያን ጸሐፊ ስለ አብርሃም ከእምነት አባቶች ዋነኛ አድርጎ ሲናገረው ለመመለስ ጊዜ እያለው ግን እምቢ ብሎ ገፋበት መንገዱን ይላል። ከነ ልጆቹ ገፋበት አብርሃም። አብርሃም ታላቋ ሀገር እስራኤል፣ አስፈሪዋ ዓይን የሆነችው ሀገር አብርሃም ነው። ታዲያ አብርሃም ነው። ከዛ እኮ ከሞሪያ መልስ እኔ አሁንስ አለ እግዚአብሔር፣ እኔ አሁንስ አለ፣ አሁንስ በቃ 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 መፈታተሽ እኔ እናንተ በቃ ሲፈታተሹ ነው እንደ የቆዩት። ለካ እግዚአብሔር ከወዳጆቹ ጋር ይፈታተሻል። ሃሌሉያ። መንፈስ ቅዱስ ይርዳን። የፍተሻ ጊዜ እንድናልፍ ጌታ ይርዳን። እግዚአብሔር አላሰደብከኝም፣ በመላእክቴ ፊት አንገት አልደፋም፣ ዘርህ ትውልድህ በቃ አብርሃም አለ። እንደዚህ ያላችሁ፣ እየተፈተሻችሁ ያላችሁ፣ እንደ አብርሃም በሞሪያ ያላችሁ የጉብኝት ጊዜ ደርሷል። ራሔል መጽናናት እምቢ አለች፣ ልጆቿ የሉምና። እግዚአብሔር ግን እንዲህ አላት፣ ዓይንሽን ከእንባ ድምፅሽን ከለቅሶ ከልክዪ፣ ለስራሽ ዋጋ ብድራት መጥቷል። ራሔል ብድራት መጥቷል። ስለሌሉት ልጆችሽ ብድራት መጥቷል። ብድራት ያልተቀበላችሁ ከእግዚአብሔር ጨክናችሁ እየሄዳችሁ ያላችሁ፣ እኔ እንኳን ባላይ ለልጄ ዘመን የምትሉ፣ አይደለም አይደለም፣ የልጄም ዘመን ምን እንደሚሆን አላውቅም፣ ጌታዬን ብቻ ነው የማገለግለው፣ ስለ ወንጌል ብቻ ነው የምኖረው፣ ቀጣዩን አላውቅም የምትሉ የጉብኝት ጊዜ ደርሷል። እንጸልያለን። ደርሷል፣ ደርሷል። እንቆማለን። ደርሷል እያለን እንቆማለን። እባካችሁ የጌታ ባሪያዎች ለነፍሳችሁ ንገሩ፣ ደርሷል በሉ። ደርሷል። በቀን በሌሊት የጾማችሁ የጸለያችሁ ደርሷል። ጸሎታችሁ ውጤት ያለው የማይመስል ደርሷል። እንባችሁ ከመጤፍ ያልተቆጠረ የመሰላችሁ ደርሷል። እንደ አልዓዛር ቤት ሐዘናችሁን እግዚአብሔር ያልተካፈለ የመሰላችሁ ደርሷል። እንደነ ዘካርያስ ቤት በዝምታ ጌታን የምታገለግሉ ደርሷል። እንደነ ሳራ ቤት በምድረ በዳ የጌታን ድምፅ ይዛችሁ የወጣችሁ ደርሷል። ለእናንተም ለልጆቻችሁም ደርሷል። የምድሬ ጉዳይ ደርሷል። እግዚአብሔር ተናግሯል፣ ግን ወገኖቼ አታስተውሉም ብዬ አይደለም፣ ግን ብዙ ልናስተውል ይገባል። ማንም መሄጃ አያጣም። ማንም የእረፍት ሰዓት አይጠራም። የጩኸታችሁ መልስ ነው። እግዚአብሔር ከ7 ወር በፊት ነው ድምፅ አለኝ ለምድሪቷ ራስሽን አዘጋጅ ያለኝ። እንዴት እንደማዘጋጅ ድምፁ ምን ሆኖ እንደሆነ አልነገረኝም። ይህ ጥሪ ሲደርሰኝ ግን ጌታ ያልኩሽን ድምፅ ማሰማበት ነው ጩህ ያለኝ። ምንም በሌለበት እንዲህ ባለ የፖለቲካ ተንታኞች ሌላ በሚሉበት ከመቅደስ የሚወጣው እንጃ መጨረሻ ምድሪቷ እንጃ የገሌ ጉዳይ በሚባልበት ስለው አዎ አለኝ ጌታ። በአጥንቶች መካከል ቆሞ በሕይወት ትኖራላችሁ